የምሰጠው እድል አሁን በዚህ ባሉት ምክንያቶች፣ ለምሳሌ በዚህ ቅድም ባልነው በሰብአዊ ቀውስ ውስጥም ሊሆን ይችላል፣ በግጭት መሀል የጾታዊ ጥቃት የደረሰባቸው ሴቶች ወይም victim ኦች access እንዲያደርጉ ለምሳሌ ፍትህን ተግዳሮት እየሆነ ያለውን ነገር ምናልባት አንዳንድ ደቂቃ ስጥቻችሁ ለአውሳድና፣ ይቅርታ ዳጊ፣ ለአውሳድና ሀኒያ፣ እሺ thank you፣ reflect ብታረጉ አንዳንድ ደቂቃ ስጥቼ።
Access እንዳያደርጉ የሚያደርጋቸው አንዱ ነገር ያው ከመጡ በኋላ ያለው የህጉ ሂደት መዘግየት ብዙ ጊዜ access እንዳያደርጉ የሚያደርጋቸው አለ። ወይ ደግሞ ከዛ በኋላስ ምን ይፈጠራል የሚለው ስጋት፣ ማን ነው ለኔ ወጋኝ ሆኖ የሚቀረው የሚለው ፍራቻም አለ። በተለይ በጦርነቱ ባለው ይሄ የሽግግር ሂደቱን እኔም እኛም እነ ሀኒያ ቤዛ ለሴቶችም የተሳተፍንበት ሁኔታዎች ነበሩና ከሴቶቹ consent ከመቀበላችን በፊት የሚገጥመው ነገር ምንድን ነው? በኋላ ላይ ምንም አይነት ጉዳት አይደርስብኝም ወይ ይሄን ነገር ስሰጥ የሚለው ነበር የመጀመሪያው ጥያቄ የሚሆነው። ሲሄድስ ቤተሰቤ ላይስ የሚደርስ ነገር የለም ወይ? የምናገረው ነገር ሲኖር እንደዚህ የሚገጥመኝ ነገር የለም ወይ? ይሄንን መተማመኛ በጣም ሲፈልጉት ነበረ በጦርነቱ ባለው ሁኔታ። ከዛ ባለፈ ግን መጠለያ ውስጥ ገብተው ደግሞ አገልግሎቱን ሲያገኙ እንደ challenge የሚሆነው ትንሽ የህግ ሂደቱ ላይ የመዘግየቱ ነገር፣ ከነ ወይዘሮ ዳግማዊትም ጋር የምንነጋገርበት ሂደት ሲቆዩ፣ በተለይ ህጻናቶች ሲሆኑ እንዲሁም ወጣቶች ይሄ የትምህርት ሂደት ሲስተጓጎል እነዚህ ነገሮች እንደ challenge እናያቸዋለን።
ምዕራፍ ከገለጸችው በተጨማሪ አሁንም conflict ስላለ ከባለፈው ጥቃት በኋላ recovery ያላደረጉ አሁንም ተደጋጋሚ የመደፈር አደጋ የሚደርስባቸው ሴቶች አሉ። ሁለተኛው ደግሞ አሁንም ባለው conflict የ government ትኩረት በተለይ በ survivor ኦች ጋር በጣም አናሳ ነው። አሁንም ጥቃት እያደረሱ ያሉ ከመንግስትም አካል ያሉ ከታጣቂ ቡድኑም ከሁሉም ስላለ ማስፈራሪያ በጣም ይደርስባቸዋል። መግባት አይችሉም። እንደተባለው በጣም በስጋት ላይ እንትን ናቸው። ሌላው ያው rehabilitation ላይ demand ኣቸው ብዙ ነው። Service ኡን ካገኙ በኋላ የመልሶ ማቋቋም ጥያቄ፣ የኢኮኖሚ ጥያቄ እንትን ይላሉ። ያንን address ማድረግ ሌላው አንዱ ችግር ነው። ያው የ mental health problem በ guideline ኑ በሚያዘው መሰረት ብዙም address አይደረግም። ሌላው ደግሞ survivors friendly አይደለም service ኡ። ምክንያቱም የጤና ባለሙያዎቹ ብዙ ስልጠናም capacitate የሆኑም ስላልሆኑ በደንብ በሚገባቸውን አገልግሎት ለመስጠት እሱም አንድ እንትን ነው፣ አንዱም challenge ነው። ሌላው ደግሞ ድርጅቶች ብዙ international ም national ም ድርጅቶች ብዙ የሉም እዛ ላይ የሚሰሩ። አሁን ባለው ሁኔታ ከ survivor ኦቹ ጋር በጣም ተቀራርቦ ድጋፍ የሚያደርግ ድርጅት የለም ማለት ይቻላል።
በጣም አመሰግናለሁ ሁላችሁንም። በጣም አቻኮያለሁ ይገባኛል። አላቻኮልኩም አይደል? እሺ፣ ወይዘሮ መዓዛ መሀላችን ስላለሽ እናመሰግናለን። የክብር እንግዳ ተብሎ mention ስለተደረገ እንኳን ደህና መጣሽ። ስለዚህ አሁን ቀጣይ የሚሆነው ቅድም ባልነው መሰረት የጥያቄና መልስ session ኦች ይኖሩናል። በተለይ በቅርበት የተባሉትን ነገሮች ከምናውቃቸው፣ ከምንሰራቸው፣ ከምናያቸው አንጻር ለ panelist ኦቹ ጥያቄ ማቅረብ የምንፈልግ ተሳታፊዎች የተወሰነ እንወስዳለን ማለት ነው።
አመሰግናለሁ። ቆንጅት ተሾመ እባላለሁ። ጋዜጠኛ ነኝ። ጥያቄና አስተያየት ለመስጠት እፈልጋለሁኝ። ብዙ ጊዜ ሴቶች ላይ የሚደርሱ ጥቃቶችን በተመለከተ አሁንም ድረስ የሚፈለገው ለውጥ ወይም ደግሞ ውጤት አልመጣም የሚባለው አንድም ከፍትህ አሰጣጡ ጋር በተያያዘ ነውና የፍትህ ሚኒስቴር እዚሁ ምላሽ ቢሰጡበት የምፈልገው ለምንድን ነው አጥጋቢ የሆነ ፍትህ በፍጥነትም በፍትሃዊነትም አጥጋቢ የሆነ ህብረተሰቡ በጣም የሚረካበት ፍትህ እየተሰጠ አይደለም እና እዛ ላይ መሰናክሎቹ የሚጠቀሱ ችግሮችን ለማሻሻል ምንድን ነው ተቋማችሁ ያሰበው? ለሴቶችና ማህበራዊ እንደዚሁም ለጤና ሚኒስቴር ደግሞ የማቀርበው ጥያቄ በጦርነት አካባቢ የተደፈሩ ሴቶች አሁንም ድረስ ችግሩ ባለባቸው አካባቢዎች ላይ ሴቶች ተጠቂዎች ናቸው እና እዛ አካባቢ ላይ በተጨባጭ ምን ለመስራት አስባችኋል? ሴቶቹ ላይ ብቻ ሳይሆን፣ ተጠቂዎቹ ላይ ብቻ ሳይሆን አጥቂዎቹንስ ወደ ፍርድ ለማምጣት፣ ወደ ፍትህ ለማምጣት ለመስራት ያሰባችሁት ነገር አለ ወይ? እስካሁን ወደ ፍትህ የመጡበት መንገድ ወይም አካሄድን እየተመለከትን ስላልሆነ በዚህ ላይ በቀጣይነት ልትሰሩ ያሰባችሁት ነገር አለ ወይ? ከሕክምና አንጻር ጤና ሚኒስቴር የሚፈልገውን አገልግሎት ተጎጂዎች እንዲያገኙ ከማድረግ አንጻር ፍትህ ሚኒስቴርም እንደዚሁ ወደ ፍትህ የሚመጡበት መንገድ ካለ እሱን ብታሳውቁን በጣም ደስ ይለኛል።
ከጾታ ግንኙነት አንጻር የሰው ልጅ እንስሳት ሆኗል ሲባል እሰማለሁ። Really እንደዛ ነው? እንስሳትማ ቢሆን በጣም ጥሩ ነገር ይሆን ነበር ነው እኔ የምለው። በተቃራኒው እስኪ እዩ፣ እንስሳቶች ለጾታዊ ግንኙነት ያልደረሰች እንትን ይነካሉ? ይደፍራሉ? አይደፍሩም። አፈንፍነው አይተው መድረስ አለመድረሷን አረጋግጠው ይተዋታል። ከደረሰች ብቻ ነው፣ ዝግጁ ስትሆን ነው ለማጥቃት የሚንቀሳቀሱት ወይም ግንኙነት ለመፈጸም እንትን የሚያደርጉት። Even እርጉዝ ላም፣ እርጉዝ አህያ ወይም የሆነ እንስሳት ወይም አነፍንፈው አይደለ እንደሚተውት። ስለዚህ ከጾታ ግንኙነት አንጻር እንደውም እንስሳት kind ናቸው። የሰው ልጅ ነው በጣም አደገኛ የሆነው። እድሜ አይመርጥም። የሴቷን ያለችበትን ሁኔታ አይመዝንም። የራሱን እርካታና ፍላጎት ብቻ የመጫን አይነት ነገር አለው። እንስሳት እርስ በርስ በተመሳሳይ እንስሳት ይበላላሉ፣ ይተነኳኮላሉ፣ አይተነኳኮሉም። የሰው ልጅ ግን እርስ በርስ ነው የሚባላው፣ እርስ በርስ ነው የሚገዳደለው። ከዛ ባህሪ መነሳት ይጠይቃል።
ክልሎች ጋር ያለው ድጋፍና ክትትል ምን ይመስላል? ተመሳሳይ ነው ወይ የሚለው ታይቷል የሚል ጥያቄ አለኝ። ሌላው ሁለተኛው ጥያቄ ሴቶችና ማህበራዊ ጉዳይ፣ ሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር ጋር ተያይዞ የማነሳው ጥያቄ ነው። እንግዲህ የችግሩን አሳሳቢነት አይተናል በድራማም በተግባርም። ነገር ግን ሁሉም ክልሎች ላይ ወጥ የሆነ structure እንዲኖርና አካቶ ትግበራው በሁሉም ደረጃ እንዲካሄድ፣ ለምሳሌ እንደ አማራ ክልል ብንወስድ ምንም አይነት structure የለም። ያንን ከማየትና ወጥ የሆነ ከ ministry ጀምሮ፣ ምክንያቱም ምክንያት የሚያደርጉት ministry ው አጥንቶ አላመጣም ነው ታች ያሉ ሲቪል ሰርቪስ ተቋማት፣ እና በዛ ልክ sense አድርጎ የመስራቱ ነገር ምን ይመስላል እንደ ministry መስሪያ ቤት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አርሴማ ነኝ ከኔዘርላንድ ኤምባሲ። GBV prevention እና response ፖሊሲው ሁላችንም እንደምናውቀው ረዥም ጊዜ ወስዷል። እኔ እንኳን ራሱ እዛ process ውስጥ ወደ 4 አመት ያህል ባልሳሳት ነበርኩበት ከመጀመሪያው ጀምሮ ማለት ነው። እና እኔ ምንድነው የማስበው፣ ከ policy level የሚመጡ ለውጦች ዘለቄታ ይኖራቸዋል እና ሌሎቹ የምንሰራቸውን ስራዎች በደንብ ያግዙናል። እና እነዚህ ፖሊሲዎች ጸድቀው ብናይ በጣም ለኛ ትልቅ ነገር ነው። እና በዚህ በኩል support ማድረግ ያለብን ነገር ካለ engage እንድታረጉን፣ process ኡ ላይ በተለያዩ ፕሮግራሞቻችን technically ም financially ም support አድርገናል። ግን ያኛው የመጨረሻው ጸድቀው ስራ ላይ እስካልዋሉ ድረስ contribution ኣችን ጥሩ ነው ብለን አናስብም። ስለዚህ እስከ መጨረሻው ድረስ ከኛ የምትፈልጉት support ካለ የ donor group ኦች አሉ፣ gender ላይም አለ የ donor group፣ እዛ ላይ actively participate እናደርጋለን በተለያየ መልክ። ሌሎቹም ደግሞ የተለያዩ platform ኦች አሉ donor ኦችን engage የሚያደርጉ። ጤናው ላይ የተለያየ platform አለ፣ high level ም የሆነ አለ፣ በየ technical level ም engage የምናደርግበት አለ። ስለዚህ የእኛን ድጋፍ የሚፈልግ ከሆነ እሱን support ለማድረግ ዝግጁ ነን ለማለት ነው። አመሰግናለሁ።
ምናልባት የተወሰኑ ጥያቄዎች ለሴቶች እና ማህበራዊ ጉዳይ ሚኒስቴር የተነሱ አሉ። ከዛ በኋላ ለአውሳድም የተነሳ ጥያቄ አለ፣ ለጤና ሚኒስትርም እንደዚሁና አጠር አጠር አድርጋችሁ reflect እንድታደርጉ አደራ እላለሁ።
መሰረታዊ የጤና አገልግሎት ብለን የምንጠራቸውን ለማህበረሰቡ even በጦርነት ውስጥ ነው፣ በችግር ውስጥ ነው፣ እንዴት መድረስ አለብን የሚለው ሁላችሁም እንደምታውቁት የምንሰራበት ስራ ነው። መሰረታዊ የጤና አገልግሎት እንዲደርሱ በማድረግ በኩል። ሁለተኛው ከጾታዊ ጥቃት ጋር በተመለከተ ተጎጂዎችን እንዴት አድርገን respond ማድረግ አለብን፣ በዚያ ውስጥ ነው መስራት አለብን ለሚለው እንደምታውቁት በእኛ በጤና ሚኒስቴር ስር ያሉ ተጠሪ ተቋማት ብቻ አሉ። አንዱ የኢትዮጵያን Public Health Institute ነው። አንዱ በተለይ emergency ን በተመለከተ ከመጀመሪያው ከመተንበይ ጀምሮ ምላሽ በመስጠት፣ መከላከሉ መሰል ነገሮችን በመተግበር፣ በዚህም ውስጥ ለ emergency operation center የምንለው እንዴት አድርገን respond ማድረግ አለብን የሚለው ከሚመለከተው ጋር በጋራ በመሆን የምንሰራበት ስርዓት ነው።
እህቴ ስሟን ያላስታውስም ጋዜጠኛ ከዛ ያነሳችውን ጥያቄዎች ቅድም ለማየት ሞክረናል። በተለይ ጥቃት የደረሰባቸው እህቶች ሰፋፊ ችግሮች ባለባቸው አካባቢ ይሄ አሁን እንኳን እዚህ ቁጭ ብለን በአፋር ክልል የ mental health ና psychosocial support training ኦች እየሰጡ ናቸው። አቅም በፈቀደ መልኩም እነዚህን ዜጎች መልሶ የማቋቋም idea training የመስጠት፣ seed money የመስጠት ስራዎች አሁንም እየተሰሩ ናቸው። ገፍተው የወጡትንም የህግ ከለላ እንዲያገኙ፣ ፍትህ እንዲያገኙ የእኛ ተቋም advocate የሚያደርግና seek እንዲያደርጉ የማድረግ ስራዎች አሁንም የሚቀጥሉ ናቸው ለማለት ፈልጌ ነው። አጠቃላይ ስራዎቻችን አሁን ከመድረክ የወረዱ ናቸው፣ ወደ practical ወደ ስራ እየተቀየሩ ናቸውና እሱንን መያዝ ቢጠበቅብን ጥሩ ይመስለኛል። እህቴ የአማራ ክልል ያነሳችው በተለይ ከ structure ጋር ተያይዞ እንዲሁም የአማራ ክልል ይመስለኛል የፌዴራል መስሪያ ቤቱን አዋቅር የያዘው፣ ሌሎች አካባቢ አንድ አይነት structure የላቸውም። እንግዲህ ክልሎች የፌዴራሉን ቢከተሉ advise ይደረጋሉ። ነገር ግን እና አቶ ስለሺም አሁን ይጨምርበታል፣ የፌዴራል መስሪያ ቤቱ structure ኣቸው ይሁን ብሎ የሚወስን አይመስለኝም በእኔ እምነትና እሱን ነገር አሁንም አብረን ብናየው፣ advocate ብናደርገው፣ ከፌዴራሉ ጋር ተያያዥ የሆኑ structure ቢኖራቸው ለቁጥጥርና ክትትል ያመቹናል ብዬ አስባለሁ። በእኔ በኩል ያሉኝ አስተያየቶች እነዚህ ናቸው። አመሰግናለሁ።
እሺ፣ እንግዲህ ህብረተሰቡን የሚያረካ ፍትህ፣ እንግዲህ ፍትህ በተለይ የወንጀል ፍትህ ስርዓቱ በደንብ መገንዘብ ስላለብን፣ በተለይ ከሚዲያ ስለተነሳ የሚዲያው role ም በጣም እዚህ ላይ important ስለሆነ፣ እንግዲህ የወንጀል ፍትህ ስርዓት አብዛኛውን በህግ የሚመራ ከመሆኑ አንጻር እንግዲህ ቅጣቶች የሚወሰኑበት አግባብም በህግ የተቀመጠ ነውና ዞሮ ዞሮ ግን እነዚህ የተቀመጡትን ተግባራዊ ሲደረግ ዳኞችም ግለሰቦች ናቸው። ህጉን እንደሚያስከብሩ ግንዛቤ ይወሰድም የተወሰኑ መሸራረፎች ሊኖሩ ይችላሉ። ግን አጠቃላይ አሁን ላይ ግን ህብረተሰቡ የሚያነሳው ጥያቄ ግን እኛ ተደጋግሞም ስለሚነሳ ለማየት ሞክረናል። ግንዛቤ ማነስ በጣም ይታይበታል። ፍትህ ሲሰጥ፣ አንድ ሰው ተደፍሮ ፍትህ ሲሰጥ ያለው ሂደት በጣም ሰፊ፣ በተለይ ከማስረጃ ጋር ተገናኝቶ ያሉ ጉዳዮች ዝርዝር የሆኑ፣ ሁለት ደግሞ ሁሌም መርሳት የሌለብን ፍትህ ለአንድ ወገን ብቻ ለከሳሽ አይደለም። ሁሌም ቢሆን ተከሳሽም አለ፣ መብት አለው፣ በተለይ ተጠርጣሪ የምንለው። ስለዚህ ሁለቱንም balance ያደረገ የሁለቱንም መብቶች ጉዳይ አይቶ ዋናው ግን evidence based የሆነ ነው። አንዳንዴ የ5 ዓመት ልጅ ተደፍራ ይባልና ግን መደፈር ምን ማለት ነው? ህጉ ተርጉሞት ነው ለክብረ ንጽህና አንዳንዴ መደፈር ላይ። ስለዚህ ግንዛቤ ላይ በጣም ሰፊ ክፍተት አለ። ከዛ በኋላ የሚወሰኑ ቅጣቶችን እንግዲህ በሚዲያም እንዲተላለፉ ይደረጋል እና ፍትህ ስርዓቱ እንዴት ነው የሚሰራው? ውሳኔዎች እንዴት ነው የሚወሰኑት? የዳኛ discretion፣ የአቃቢ ህግ role ህብረተሰቡ በደንብ አያውቃቸው። ስለዚህ ያንን ግልጽ ከማድረግ የኛ ኃላፊነት አለ። ንቃተ ህግ department ም አለን። አሁን አሁን ላይ የሚወሰኑ ውሳኔዎችን በደንብ ግልጽ አድርጎ የመንገር ህብረተሰቡ እንዲረዳቸው ማድረግ አለ። ግን 100% በህጉም የተቀመጡት ቅጣቶች እንደ ሀገር በተለይ ወደ ክልል ስንወርድ ያየናቸውም ስላሉ ሁሉም እኩል ይወሰናል ለማለት አይደለም። ግን አብዛኛው ግን የሚነሱት ቅጣት አነሰ ጥያቄዎች ያው አንድ ዳኛ ህጉ ላይ ከተቀመጠው ቅጣት በምንም አግባብ ከፍ ሊል ስለማይችል limited ነው። ህግ መሻሻል ሌላ ጉዳይ ነው። ስለዚህ በሁለት ከፍተን በጣም ብናየው ሚዲያውም ደግሞ role ኡን በደንብ ቢወጣ ጥሩ ነው ብዬ አስባለሁ። ውሳኔዎች ሲወሰኑ ለምን የሚለውን ከሚመለከተው አካል ከፍርድ ቤትም ከአቃቢ ህግም ጠይቆ balance አድርጎ ማቅረብ አለበት። ስለዚህ የሁለት ሰዎችን ጉዳይ balance አድርጎ ስለሚወሰን ጦርነት አካባቢ የተባለው እንግዲህ ባለፉት ጦርነቶች አካባቢ አሁን ላይ current ያለው እንዳለ ሆኖ የተደራጁና ድንበር ተሻጋሪ የወንጀል ጉዳዮች ዳይሬክቶሬት ጀነራል እንደ ፍትህ ሚኒስቴር ግጭት ቦታ ላይ የሚፈጸሙ ወንጀሎች የሚያጣራው ያ ነው። ስለዚህ በተለይ በትግራይ አካባቢና አፋር አካባቢ ላይ ራሱን የቻለ ራሱ ጾታዊ ጥቃት የደረሰባቸው ተበዳዮችን trace ለማድረግ ምንድናቸው ወንጀሎቹ የሚለውን ቡድን ሁሉ ተቋቁሞለት ሴቶችና ማህበራዊ ሌሎች የሚመለከታቸውም ቀድመው ስልጠና ተሰጧቸው ምርመራቸው በተለይ ቃል ተቀብለው ማስረጃ አለ የሚባል ተሰባስቦ documented ሆኖ በተለይ ለ TJA በኋላ ላይ በጣም ያግዛል ተብሎ የሚገመት የተቀመጣለ። አሁን ራሱ currently አማራ ክልል ሌሎች ቦታ ላይ ወደ ኦሮሚያ ላይ ሁኔታው አመቺ ለባለሙያዎቹ ራሱ ስጋት በሚሆንበት በመከላከያም በሌላም ጥበቃ እየተደረገላቸው ምርመራዎች እየተጣሩ ነው። ግን ተጠርጣሪዎችን ይዞ ለፍርድ ማቅረብ አይደለም። ምንድናቸው የተፈጸሙት? አሁን ጤና service one stop center ደሴ ላይም ተበዳዮች ሲመጡ ግን real ያ የወንጀል case ነው ተብሎ ቃላቸው እንዲሰጡ ተደርጎ ማስረጃዎች ተሰባስበው ተደራጅቶ የማስቀመጥ ጥረት እየተደረገ ነው።
ፓናሊስቶቹን እግዜር ይስጥልን፣ በጣም ነው የምናመሰግነው።
ክቡራትና ክቡራን፣ እንግዲህ እስካሁን ድረስ ውይይት አድርገናል። በተለይም ደግሞ በሰፊው በፓናል ውይይቱ ለጾታዊ ጥቃት ተጎጂዎች የሚሰጡን የስነ ልቦና፣ ማህበራዊ፣ የህግ፣ የሕክምናና የኢኮኖሚያዊ የምላሽ አሰጣጥ አገልግሎቶችን ለማጠናከር ምን ምን መደረግ አለበት የሚሉትን ነገሮች በሙሉ እየተወያየን ነበረ። የተለያዩ ዋና ዋና ቁልፍ ባለድርሻ አካላትንም አሳትፈናል። ከእናንተም ጭምር ሀሳብ ሰምተናል። So አሁን ከነዚህ ሁሉ የተውጣጡ ሀሳቦችን፣ ፖሊሲ ላይ ለውጥ ይደረጋሉ የተባሉ ነገሮችን፣ ጥናት ይደረጋሉ የተባሉ፣ ህጋዊ መፍትሄዎች ይሰጡባቸዋል፣ ትብብር ይደረግባቸዋል የተባሉትን፣ የመንግስትና የፍትህ ስርዓቱ ላይም ያሉ ነገሮችን በሙሉ ይሻሻላሉ፣ ይቀየራሉ፣ ይሰራባቸዋል ያልናቸውን ነገሮች በሙሉ ለቀጣይ አንድ አመት እንደ ቃል ይዘነው ዛሬም document እየተደረገ ስለሆነ ለሚቀጥለው እንዴት እንሂድበት የሚለውን እንደ joint statement እንይዘዋለን። ስለዚህ ይሄ joint statement ደግሞ ስለተዘጋጀ ቅድም moderate ስታደርግልን የነበረችው ፌቨንን ጋብዝና እሷ joint statement ኡን የምታነብልን ይሆናል።
አመሰግናለሁ። ምናልባት ቃል መግባት ስለሆነ እንቁም ላስቸግር። አመሰግናለሁ። እንደሚከተለው የማነበው ለሚቀጥለው አንድ አመት በጋራ የምንሰራቸው የጋራ መግለጫዎች ማለት ነው። በመጀመሪያ ደረጃ አንደኛ፣ የሀገር አቀፍ ጾታዊ ጥቃት መከላከልና ምላሽ መስጠት እንዲሁም የስርዓተ ጾታ ፖሊሲ እናጸድቃለን። በሁለተኛ፣ በጾታዊ ጥቃት መከላከልና ምላሽ መስጠት ስራዎች ላይ የቅንጅትና የቁጥጥር ስራዎችን እንዲሁም የተጠያቂነትን ስርዓት አብረን እንሰራለን። ሶስተኛ፣ ለጾታዊ ጥቃት ምላሽ ሰጪ አደረጃጀቶችን አቅም እናጠናክራለን። አራተኛ፣ የሀገር አቀፍ ጾታዊ ጥቃትን የህግ ክፍተቶችን ሊሞላ የሚችል አገር አቀፍ ጥናት እንሰራለን። አምስተኛ፣ ሁለንተናዊ የጾታዊ ጥቃት ምላሽ ሰጪ ስራዎችን በተመለከተ የአሰራር ስልቶቻችንን በአዲስ መንገድ እንቀይሳለን። ስድስተኛ፣ ጾታዊ ጥቃትን ለመከላከልና ምላሽ ለመስጠት የሚሰሩ ስራዎችን የበለጠ እንዲሻሻሉ የገንዘብና የሙያ ድጋፍ እናደርጋለን። ሰባተኛ፣ ጾታዊ ጥቃትን በተመለከተ ያሉ አገር አቀፍ የመረጃ አያያዝ ክፍተቶችን በሚሞላ መልኩ አገር አቀፍ የመረጃ ቋት እናዘጋጃለን። በተለይ የጾታዊ ጥቃት ፈጻሚ ወንጀለኞችን መረጃ በአግባቡ እናደራጃለን። ስምንተኛ፣ ሀገር በቀል የማህበረሰብ አቀፍ ውይይቶችን በማስፋፋት በግጭት ወቅት ጾታዊ ጥቃት የደረሰባቸው ተጎጂዎችን ድምጽ የበለጠ እናሰማለን፣ ጉዳታቸውንም እንጠግናለን። ዘጠነኛ፣ የጾታዊ ጥቃት ምላሽ መስጠት ስራዎች ላይ የተሰማሩ የባለሙያዎችን እውቀት እና አረዳድ ክፍተቶችን ለመሙላት ተከታታይነት ያለው ስልጠና እንሰጣለን። አስረኛ፣ የኢትዮጵያ የሽግግር ፍትህ ሂደት ልዩ ችሎት ለጾታዊ ጥቃት ልዩ ትኩረት እንዲያደርግ አብረን እንሰራለን። አመሰግናለሁ።